إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
أعوذ بالله السميع العليم من الشيطان الرجيم من همزه ونفثه ونفخه. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ውድ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የሱረቱል ቡሩጅ ተፍሲር ሁለተኛና የመጨረሻ ክፍል ይዤላችሁ ነው የቀረብኩት። ኢነ ለዚነ አመኑ ወዐሚሉ الصالحات፣ እነዛ ያመኑና ደጋግ ስራዎችን የሰሩ ለሁም ጀናት፣ ለነሱ ጀነቶች አሏቸው። ተጅሪ ሚን ተሕቲሃ አልአንሃር፣ በስሮቻቸው ጅረቶች የሚፈሱባቸው። ዛሊከ አልፈውዙ ልከቢር፣ ታላቅ እድል ማለት ያ ነው ይላል። ኢነ በጥሸ ረቢከ፣ የጌታህ ቅጣት ለሸዲድ እጅግ ብርቱ ነው። ኢነሁ ሁወ ዩብዲኡ፣ እርሱ ማለት ፍጥረትን የሚጀምረው እርሱ ነው። ወዩዒድ፣ ከጠፋ በኋላም እንደነበረ የሚመልሰው እሱ ነው። ወሁወ አልገፉር፣ ምህረተ ሰፊም እሱ ነው። አልወዱድ፣ ወዳጆቹን የሚወድ እርሱ ነው። ዙል ዐርሺ፣ የዙፋኑ ባለቤት ነው። አልመጂዱ፣ ሀያሉም የልዕልና ባለቤት እሱ ነው። ፈዓሉን ሊማ ዩሪድ፣ የሚፈልገውን ነገር ሁሉ አድራጊ ነው፣ ፈጻሚ ነው። ሀል አታከ ሐዲሱል ጁኑድ፣ የሰራዊቶች ወሬ መጥቶልሃልን? ፊርዓውነ ወተሙድ፣ ፊርዓውንና ተሙድ የተባሉት። በል ለዚነ ከፈሩ ፊ ተክዚብ፣ ይልቁንስ እነዚያ የካዱ ሰዎች በማስተባበል ውስጥ ናቸው። ወላሁ ሚን ወራኢሂም ሙሒጥ፣ አላህ ከጀርባቸው ከባቢ የሆነ ጌታ ነው። በል ይልቁንስ ሁወ እርሱ ያ ያስተባበሉቱ ነገር ቁርአኑን መጂድ፣ ክቡር የሆነ ቁርአን ነው። ፊ ለውሕ መሕፉዝ፣ በተጠበቀው ሰሌዳም ያለ ነው ይላል። ባለፉት አንቀጾች የአስሓቡል ኡኽዱድ ወይም የጉድጓዷ ባለቤቶችን ታሪክ አስረድቶናል። እኛም በተፍሲሩ ላይ በሰፊው ለመተንተን ሞክረናል። እነዚህ ደግሞ በአንጻሩ የሙእሚኖች እድል ምን እንደሆነ إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم፣ ምእመናንና ምእመናትን ያቃጥሉ ያሰቃዩ ከዛም ወደ አላህ የተመለሱ ለነሱ ጀሃነም ነው የተዘጋጀው ካለ በኋላ አሁን ደግሞ በተቃራኒው ለሙእሚኖች የተዘጋጀውን እየነገረን ነው። إن الذين آمنوا፣ እነዛ ያመኑ አለ። በምን ያመኑ? እዚህ አላስቀምጠውም። ሌላ ቦታ ላይ ግን ሊታመንበት የሚገባን ነገር በሰፊው ተንትኗል በብዙ አንቀጾች። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله وملائكته وكتبه። ደግ ነገር ማለት ወደ ምስራቅ ወይም ወደ ምዕራብ አቅጣጫ ፊታችሁን ማዞር ብቻ አይደለም። ይልቁንስ ደግ ማለት በአላህ ያመነ መጨረሻው ቀን መላኢካው እያለ ይተነትናል። ወአተል ማለ ዐላ ሑቢሂ ዘወል ቁርባ፣ ገንዘቡን ደግሞ እየወደደው ለዝምድና ባለቤቶች የሰጠ። አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊህ። ማመን የሚገባን እንደዛ ተንትኗል። ስለዚህ እዚህ ቦታ ላይ ጠቅለል አደረገው። ያመኑ አለ፣ በአላህ ያመኑ በመጨረሻው ቀን፣ በመልእክተኛው፣ በኪታቦቹ፣ በመጽሐፍቶቹ፣ በመጨረሻው ቀን።
አላህ እመኑበት ብሎ ባዘዘው ነገር ሁሉ ያመኑ ማለት ነው። ከዛ ደግሞ አምነው ቁጭ ሳይሆን ወዐሚሉ ሷሊሓት ደጋግ ስራዎችን የሰሩ። ደጋግ ስራዎች በቁርአንና በሱና በሰፊው ተተንትነዋል። አቅም የፈቀደውን ደግ ስራ የሰራ ለሁም ለነኚህ ሰዎች ጀናት አለ። ብዙ አይነት ጀነቶች አሉ። አንድ ጀነት የሚባል ዓለም ቢኖርም ውስጡ ካለው ኒዕማና ከይዘቱ አንፃር በጣም ብዙ ናቸውና በብዜት ነው የሚገልጸው። ጀናቱን ተጅሪ ሚን ተሕቲሃ አልአንሃር በስሮቿ ጅረቶች የሚፈሱ የማር፣ የወተት፣ የንጹህ ውሃ እና የማያሰክር ግን የሚጥም የኸምር አይነት ጅረቶች ይፈሳሉ። ሚን ኸምር ለዘት ሊሻሪቢን ብሎ እንደሚገልጸው አርኪ ጣፋጭ መጠጥ ነው። ግን ላ ፊሃ ገውሉ ወላ ሁም ዐንሃ ዩንዘፉን፣ ራስ ምታት የለም ስካርም የለ፣ ላ ዩሰደዑነ ዐንሃ ብሎ እንደሚገልጸው እንዲህ አይነት እንግዲህ ጅረት ነው ያለው። አንድ ሰው መልፋት ካለበት መስዋዕትነት መክፈል ካለበት ለዚህ ነው መልፋት ያለበት። لمثل هذا فليعمل العاملون። ይሄንን ካገኘ ደግሞ የመጨረሻ ከፍተኛ የሆነ ስኬት አሳክቷል። ለዚህ ነው ذلك الفوز الكبير ትልቅ እድል ነው፣ ትልቅ ስኬት ነው ብሎ የሚገልጸው ማለት ነው። ይሄን ጀነት ማግኘት የቻለ ሰው ኢነ በጥሸ ረቢከ ለሸዲድ፣ በአላህ ያላመኑና አመፀኝነት የመረጡ ክፉዎች ለነሱ ቅጣት አለ። ያንተ ጌታ ቅጣት ደግሞ ብርቱ ነው፣ እንደ ተራ የሚቆጠር አይደለም። በእሱሁ ወንቲቃሙሁ ሚን አዕዳኢሂ አለዚነ ከዘቡ ሩሱለሁ ወኻለፉ አምረህ፣ መልእክተኞቹን ያስተባበሉ ፍቃዱን የነቀፉ ሰዎች ላይ የሚያደርሰው ቅጣትና በቀል በጣም ብርቱ ነው። ምክንያቱም አላህ ራሱ ዙል ቁወቲል መቲን ስለሆነ የአቅም ባለቤት ብርቱ ጌታ ስለሆነ ነው። የሻው ነገር ሁሉ በሻው ሁኔታ ይከሰታል። ማሻአ ካነ ከማሻ ደግሞ ኢነሁ ሁወ ዩብዲ፣ ፍጥረትን የሚጀምረው እሱ ነው። ማንንም ሰው ካልነበረበት ያስገኘው አላህ ነው። ምንም የሚወሳ አልነበረም። ለም የኩን ሸይአን መዝኩራን ብሎ እንደሚገልጸው ከዚያ በሁለት ሰዎች ውስጥ ስሜት ፈጥሮ በሰውነታቸው ውስጥ ፈሳሽ ፈጥሮ ፈሳሹ እሱ ባዘጋጀው መስመር ተንቆርቁሮ እሱ አዘጋጀው ቦታ ላይ እንዲያርፍ ያደረገው አላህ ነው። ከዚያ ፈሳሽ ጽንስ እንዲፈጠር አደረገ። ጽንሱ ሂደቶችን ተራምዶ ዓይንና ጆሮ ያለው ሙሉ አካል ያለው ሰው እንዲሆን አደረገ። ሚን ኑጥፈትን አምሻጅ እንደሚለው አለም ነኽሉኩም ሚን ማኢን መሂን፣ የሚናቅ ከሆነ የሚጠየፉት ከሆነ ውሃ አልፈጠርናችሁም እንዴ? ፈጀዐልናሁ ፊ ቀራሪን መኪን፣ ምቹ ቦታ ላይም አሳረፍነው አደረግነው። ኢላ ቀደሪን ማዕሉም፣ እስከታወቀው ቀጠሮ ድረስ። ከዛ በቀደርና ፈኒዕመል ቃዲሩን እና እንዲህ አድርጎ ይጀምራል። ወይንም ደግሞ አስለን ይሄ ዓለም አልነበረም፣ አላህ ብቻውን ነበር ያለው። አሁንም ብቻውን ነው በልዕልናው በኃያልነቱ። ፍጥረቱ ከእርሱ ጋራ የባርነትና የጌትነት ግንኙነት ነው ያለው። ሲፈልግ ፍጥረት ይፈጠር አለ። ሰማያት፣ ምድር፣ ዓርሽ፣ ኩርሲ፣ ጀነት፣ ጀሃነም እነኚህ ፍጥረት ዓለም ውስጥ ደግሞ ቁጥራቸው፣ አይነታቸው፣ ስፍራቸው ከሱ በስተቀር ማንም የማያውቃቸው ብዙ አይነቶች ኸለቀ ሰማዋት ወልአርض ማ በይነሁማ እንደሚለው ፈጠረ። ከባዶ ከምንም ተነስቶ በዲዑ ሰማዋት ወልአርض አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒባ። እንዲህ ይፈጥራል። ዩብዲኡ ማለት ይጀምራል ማለት፣ ወዩዒድ ማለት እሳ ሁሉም የሞትን ጽዋ ይቀምሳል። ኩሉ ነፍስን ዛኢቀቱል መውት እንዳለው ኩሉ ሸይን ሃሊኩን ኢላ ወጅሀሁ።
እያንዳንዷ ነፍስ ሞትን ትቀምሳለች፣ እያንዳንዱ አካል ጠፊ ነው ከሱ በስተቀር ብሎ እንደሚገልጸው ከጠፋ በኋላ ሲፈልግ ደግሞ ዳግም ያነሳዋል እንደነበረው አድርጎ። ወሁወ አልገፉር፣ ጥፋተኞች ይቅር በለን ብለው ወደሱ ከተመለሱ ምህረት ሰፊው ጌታም እሱ ነው። ጨካኝ አይደለም፣ አዛኝ ነው፣ ርህሩህ ነው። ባሪያዎች በገዛ እጃቸው አመፅና ክህደትን ሲመርጡ እኔ ኸልቄ እኔ ረዝቄ እንዴት ነው ከኔ ላይ ያለ የሚያመልኩት ብሎ ይቀጣል እንጂ ወደሱ ከተመለሱ ግን ርህሩህ አዛኝ የሆነ ጌታ ነውና ይምራል። ወዱድ ማለት እሳ የወዱ አውሊያአሁ ወዳጆቹን የሚወድ ማለት ነው። እንግዲህ ለወዳጆቹ ከዚህ የበለጠ ሽልማት የለም። አላህ እነሱን መውደድ ወይም ወዱድ ማለት የሚወደድ ሁወ አልሐቢብ ብለው የፈሰሩት ኢብኑ አባስ ናቸው። በዛኛውም የፈሰሩ ብዙ ዑለማዎች አሉ። ዙል ዓርሺ የዓርሹ ባለቤት ነው። ዓርሽ እንግዲህ የዚህ ፍጥረት ዓለም ጣሪያ ነው። ትልቁ አዕዘሙል መኽሉቃትም እሱ ነው። የእሱ ጌታ ከሆነ የትናንሾቹ ጌታ መሆኑ ሚን ባቢ አውላ እንዲሁ ከወዲሁ የታወቀ ነገር ነው ማለት ነው። መጂድ የሚለው صفة للعرش ተብሎ ተቀርቷል። ዙል ዓርሽ አልመጂድ ቢልጀር የታላቁ ዓርሽ ባለቤት ነው። ወይ ደግሞ ዙል ዓርሽ አልመጂዱ የዓርሽ ባለቤት የሆነው ታላቁ ጌታ ነው። የአላህ ሲፈትም ሆኖ ተገልጿል ማለት ነው።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ፈዓሉን ሊማ ዩሪድ የሚፈልገውን ነገር ሁሉ አድራጊ ነው። ፈዓል የሚለው የሰርፍ ዑለማዎች ሲገቱ ሙባለጋ አጋኖ የመግለጽ ቃል ነው ብለው ይናገራሉ። በአማርኛ የሚተካው አናገኝም። Superlative degree የምንለው አይነት ነው። ከፍ አድርጎ መግለጽ ነው። የፈለገውን ቢሰራ ማንም ሊያቅበው የማይችል እሱ የሻው ነገር ደግሞ ከመሆን ቅሮት የሌለው ያሻውን ሰሪ ጌታ ነው ማለት ነው። أي مهما أراد فعله ማንኛው ነገር ቢሻ ይፈጽመዋል። لا معقب لحكمه ፍርዱ ገልባጭ የለውም፣ ይግባኝ የሚያይም የለም። لا يسأل عما يفعل በሚሰራው ነገር አይጠየቅም። አላህ ለምንድን ነው ይሄን ያደረገው ብሎ ማን ነው የሚጠይቀው? ልዕልናው ከሁሉ በላይ ነው። ታላቅነቱ፣ አሸናፊነቱ፣ ጥበቡ፣ ፍትሃዊነቱ እንደተጠበቀ ሆኖ ስራውን የሚገድብ ግን የለም። ለዚህ ነው አቡበክር ስዲቅ ረዲየላሁ ተዓላ አንሁ ታመው ባለበት ሰዓት ሰዎች መጡና ጠየቋቸው። ሀል ነዘረ ኢለይከ ጠቢብ ሐኪም አይቶሃል አሏቸው። ቃለ ነዓም፣ አዎ ሐኪሙ አይቶኛል አሉ። ቃሉ ፈማዛ ቃለ ለከ ታዲያ ምን አለህ ሲባሉ ቃለ ቃለ ሊ ኢኒ ፈዓሉን ሊማ ኡሪድ እኮ የፈለግኩትን የምሰራ ነኝ ብሎኛል አሉ። አላህ ነው እንግዲህ ከፈለግኩ እገልሃለሁ ከፈለግኩ አሽርሃለሁ ነው። ይሄን ካለ በኋላ ከቀደምት ህዝቦች ታሪክ እንዲሁ የጨረፍታ ያህል ትንሽ ነገር ጠቀሰ። ግን በሌላ የቁርአን አንቀጾች በሰፊው የተተነተኑ ናቸው የተጠቀሱት። ሀል አታከ ሐዲሱል ጁኑድ የአመፀኞችና የግፈኞች ሰራዊቶች ወሬ ደርሶሃል ወይ? ከኛ በላይ ላሳር ያሉት ፊርዓውንና ተሙድ አለ። ፊርዓውን ግለሰብ ነው፣ ጁኑድ ለምን አለው? አጂብ ነው። ፊርዓውን ህዝቡን አሽበልብሎ ሁሉንም በቁጥጥሩ አድርጎ ማንኛውንም ነገር እሱ ብቻ አድራጊ ፈጣሪ የሆነበት ስርዓት ነበር የዘረጋው። ያ ስለሆነ ሁሉ ነገር አነሰበትና ኢላህ ነኝ፣ ጌታ ነኝ፣ አና ረቡኩም ልአዕላ፣ ከፍተኛ ልቅና ያለው ትልቁ ጌታችሁ እኔ ነኝ፣ ከኔ በላይ ጌታ የለም ብሎ እስከ መናገር ነው የደረሰው። ወገኖቹ እሱ ካለ መስራት ብቻ ነው፣ ካዘዘ መፈጸም ብቻ ነው። የሚያማክረውና የሚያወያየው እንኳን አልነበረውም። ጌታ ነዋ፣ ጌታ ያዛል፣ እንደሱ ሀሳብ ማለት ነው። ለዛለከ ከሌላ አንቀጽ ላይ ምን ይላል? ፈስተኸፈ ቀውመሁ ፈአጣዑሁ ኢነሁም ካኑ ቀውመን ፋሲቂን። ወገኖቹን አጃጃላቸው፣ እንደ ቀላል ነገር ቆጠራቸው። እነሱም እሻሉት፣ አምባገነንነቱን ተቀበሉት፣ አመፀኛ ወገኖች ነበሩና ይላል። ስለዚህ ፊርዓውንና ተሙድን እመለስበታለሁ። ፊርዓውንን ለብቻው ያነሳው ህዝቡ ረህነ ኢሻረቲሂ፣ እሱ ብቻ ወደ አንድ ነገር ካመለከተ መፈጸም እንጂ የራሳቸው ሀሳብ ያልነበራቸው ናቸው። ተሙድ እንደ ህዝብ ነው የገነነው። ስለዚህ የተሙድ መሪ እገሌ ተብሎ አይጠቀስም። የብዙዎቹ ህዝቦችም እንደዛ ነብዩ ነው እንጂ የሚጠቀሰው በኩፋር በኩል ያለው አልጠቀሰም። ወኢላ ተሙድ አኻሁም ሳሊሐን ወኢላ መድየን አኻሁም ሹዓይበን ወኢላ ዓድን አኻሁም ሁደን ያለ ይጠቅሳል። ሙሳ ዒሳ ወደ በኒ እስራኤል ይላል። ግለሰቦቹን በኩፍሩ በኩል ያሉትም አይጠቅሳቸውም። እዚህ ላይ ግን ፊርዓውንን ጠቀሰ። ተሙድ እንደ ህዝብ ምን ያህል ነበር? ስልጣኔያቸው እጅግ በጣም ከፍ ያለ የረቀቀ ነበር። በዙሪያቸው ያሉ ህዝቦች ይርዱላቸው ነበርና ምንድነው ያሉት? መን አሸዱ ሚና ቁዋ፣ ከአቅም አንጻር ከኛ የበለጠ ብርቱ ማን አለ አሉ። ሱረቱ ፉሲለት ላይ እንደገለጸው አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ፣ ለመሆኑ ያ የፈጠራቸው አላህ ከነሱ የበለጠ ከአቅም አንጻር ብርቱ መሆኑን አያውቁም እንዴ? እንደው ሰው እንኳን የሚወዳደራቸው ቢጠፋ ከላይ አላህ መኖሩን ዘነጉት ወይ እያለ ነው። እንዲህ አይነቶቹ ህዝቦች ፊርዓውንን እንደታጠፋው ከነ ሰራዊቱ ሙሳን ውጡ አላቸው። ምንድነው أسر بعبادي إنكم متبعون አላቸው። ሙሳ ጀማዓቸውን ይዘው በሌሊት ጨለማ እየተሽለከለኩ ወደ ባህር ሄዱ። ጭንቅ ጥብብ ሲላቸው ባህሩን ሰነጠቀላቸው። ፊርዓውን ደግሞ ሰራዊቱን እያግተለተለ ከኋላ ተከተለ። እነዚህ ቅራሚ ድቃቂ ደካማ ሰዎች إن هؤلاء لشرذمة قليلون وإنهم لنا لغائظون وإنا لجميع حاذرون፣ በጣም አስከፍተውናል፣ እኛ ደግሞ በደንብ ጥንቃቄ አድርገናልና እንለቃቅሟቸዋለን እያለ እየደነፋ ከኋላ ተከተለ። የሙሳ ተከታዮች አንድ ሰው ሳይቀር ባህሩን ሲሻገሩ ፊርዓውንም ሰራዊቱን እያወባራ ያጀገነ ባህሩ ውስጥ ምስግ ብሎ ሲገቡ ውሃው ግልብጥ አለና እንግዲህ ከዛ ፈሳሽ ውሃ መትረፍ ያልቻለ ሰራዊት ነው ያን ያህል ምድር ሲረግጥና ሲፎክር ጌታ ነኝ ብሎ ሲል የነበረው ፊርዓውንና ጌታ ነው ብሎ ሲከተሉት የነበሩት አጃቢዎቹ በአንድ ጊዜ ጥርግርግ አድርጎ አላህ እንዲህ ነው የጨረሳቸው። ይሄ ነው የነሱ ጅኑድነት እንግዲህ ውጤቱ የደረሱ እያለ ነው። ሰሙድ እሳ እንዴት ሆኑ? ሰሙድ ደግሞ ንፋስ ነው የላከባቸው። ወአማ ሰሙድ ፈኡህሊኩ ቢጣጊያ ብሎ እንደሚገልጸው ዓተተ ዐላ ኹዛኒሃ ይላል። ኢና አርሰልና ዐለይሂም ሰይሐተን ዋሒደተን ፈካኑ ከሀሺም ልሙሕተዲር ብሎ እንደሚገልጸው ያ ንፋስ ምንድነው ያረጋቸው? ጥርግርግ አድርጎ ጩኸትም ጭምር ያለው ነው አጠፋቸው። እነሱም ከኛ በላይ ላሳር ያሉት ከንፋስ አላለፉም፣ እነዛኞቹም ከውሃ አላለፉም። እንግዲህ የጌታ ቅጣት ብርቱ ነው ያልኩህ እንዲህ ነው። ዱንያ ላይ እንኳን ኢነ በጥሸ ረቢከ ለሸዲድ ያልኩህ ይሄ ነው እያላቸው ነው።
هل أتاك حديث الغاشية ምንድነው حديث الجنود የሚለው አያ ሲመጣ አንድ አሰር ያመጣል። ሙርሰል ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ይሄንን ሲቀራ፣ አንዲት ሴት ይሄን ሲቀራ ሰሙና قال نعم قد جاءني፣ አዎ ደርሶኛል መጥቷል ብለዋል ይላል። بل الذين كفروا في تكذيب፣ ይልቁንስ እነዚያ የካዱ ሰዎች በማስተባበል ውስጥ ናቸው ያሉት፣ ራሳቸው ጥርጣሬ ውስጥ ናቸው፣ ሌላንም ያጠራጥራሉ፣ ከእውነት የራቁና ያመጹ ናቸው። አመጹ ማለት ግን አመለጡ ማለት አይደለም። ወላሁ ሚን ወራኢሂም ሙሒጥ፣ አላህ ከኋላቸው ወይም ከጀርባቸው እነሱን የከበበ ጌታ ነው። በመዳፉ ውስጥ ነው ያሉት፣ የትም ማፈትለክና ማምለጥ አይችሉም። በአባባላችን ተልባ ቢንጫጫ ባንድ ሙቀጫ እንደሚባለው የፈለገ ጊዜ ሊደቁሳቸው የሚችሉ ደካማዎች ናቸው። አቅማቸውን አለማወቅ ነው እንዲህ አይነት ትዕቢት ውስጥ ያስገባቸው። በል ሁወ ቁርአኑን መጂድ፣ ይሄ ውሸት ነው፣ ጠንቋይ ነው፣ ወይም ደግሞ መተተኛ ነው፣ ወይም ግጥም ነው እያሉ ነብዩ ሰለላሁ ዐለይሂ ወሰለም ሲተቹ፣ ቁርአኑ ሲተቹ የነበሩ ሰዎች የነሱ ሐሳብ ነው መሰረተ ቢስ። ይልቁንስ ቁርአኑ የአላህ ቃል ነው፣ መጂድ የተከበረ ነው። ተናጋሪው ልዑል አላህ ስለሆነ ንግግሩም እንደዛው የተከበረ ነው። ፊ ለውሒን መሕፉዝ፣ በተጠበቀው ሰሌዳ ውስጥም ያለ ነው። እኛ ዘንድ የመጣው ቅጂ በነብዩ አማካኝነት ይድረሰን እንጂ ዋናው ቅጂ ኦሪጂናሉ አለውሑል መሕፉዝ የተባለ ሰሌዳ ላይ የተጻፈ ነው። ስለዚህ መጨመር መቀነስም አይቻልም። ነብዩም ሰለላሁ ዐለይሂ ወሰለም ከራሳቸው የሚያደርጉት የለም። ቁል ለው ሻአ አላሁ ማ ተለውቱሁ ዐለይኩም ወላ አድራኩም ቢህ፣ አላህ ቢሻ ኑሮ አላነብባችሁም ነበር አያሳውቃችሁም ነበር። ፈቀድ ለቢስቱ ፊኩም ዑሙራን ሚን ቀብሊህ እንዳሉት እሳቸውም የሚያውቁት ነገር አልነበራቸውም። ወሕዩ መጣ እንደመጣ ማድረስ ብቻ ነው ስራቸው። መጨመር መቀነስ አይችሉም። የሚችልም አካል የለም። ለውሑም መሕፉዝ ነው ላይ ያለው፣ እዚህ እኛ ዘንድ ያለውንም እንደሚጠበቅ አላህ ራሱ ዋስትና ወስዷል። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ እኛ ነን ዚክሩን ያወረድነው የምንጠብቀውም እኛ ነን ብሏል። የሚጠበቅ የሆነ መጽሐፍ ነው። ማንም ሊቀይረው፣ ሊጨምርበት፣ ሊቀንስለት፣ ሊሰርዝ፣ ሊደልዝ አንዳች ነገር ሊያደርግ የሚቻለው ማንም ፍጡር የለም። አላህ የጠበቀው መጽሐፍ ስለሆነ ማለት ነው። የሱረቱል ቡሩጅ ተፍሲር እዚህ ላይ ተቋጭቷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.